ለትግራይ እናቶች የማስተላልፈው ምናልባት እዛ ውስጥ ንጹሐን ይኖራሉ። ንጹሐን እኒያ እንዲጎዱ አይፈልግም። እንደኔ ግን እንዲያየሁት እኔ እንጃ የጁንታ ዝርያ እንዲኖር አልፈልግም።
እጅ ሰጥቼ ነበር። እንዳጋጣሚ እጅ በመስጠት ደርሰውልኝ ያዳኑኝ አባሎች አሉ። 48 ሰው በህይወት አድኜ አምስት ክላሽ ማርከን ይዘን ገባን። እዛ በገባንበት ሰዓት
ጠላት የተቀጣጠለ ፉርጎ መስሎ ሲጠጋ የተኩስ እሩምታውን ጀምረነዋል። ውጊያው ተጀመረ። ጠላትን መውደቅ ጀመረ። እጅ ይሰጣል፣ እጅ ይሰጣል እያለ ጠላት በትግረኛ እያወራ ሲመጣ
ያው በሰዓቱ ይዘን የነበረው ክላሽ ኤኬኤም ነው። ሰሜን ክላሽ እና ኤኬኤም መሳሪያ ብቻ ነው አብዛኛው ይዞ የነበረው። ብሬን አንድ ብሬን ያለችው ያችንም እኔም ሻለቃ እየመራሁ እንደገና ደግሜ ብሬን የምተኩሰው ራሴ ነው።
ሰክረው ነው የሚገቡ። እንደነዚህ ያሉት ሰዎች ተገድለዋል ማለት አይቻልም፣ አይቻልም። የእኛን አማራና የእኛን የኢትዮጵያን ሕዝብ ለማፍረስ ለመጨረስ ጭንቅላታቸውን እንዲበርዛቸው እያደረጉ እየገቡ ነው።
ዋና ሳጅን አብዱ ሰይድ ይባላሉ። እኔ አምባሰል ግንባር ነው ያለሁት። አምባሰል ግንባር ያው በጣም ውጣ ውረድ አለው። ተራራው በጣም አዳጋች ተራራ ነው። ይህን ሁሉ ተቋቁሞ የተሰጠኝ ሚሊሻና እንዲሁም ሰላም አስከባሪ የጠላትን ቅስም በመስበር በተደጋጋሚ ጥቃት በማድረግ ይታወቃል። ሰሜን ወሎ ያዋስነዋል። መርሳ አካባቢ ነው የነበርነው። በዚህ ውጊያ ላይ በጣም ፈታኝ ውጊያ ነበር። መከላከያ ሰራዊቱም አማራ ልዩ ኃይልም ሁሉም በመቀናጀት ያንም የያዝኩትን የሚሊሻ አባላትና የቀድሞ ሰራዊት በመሰባሰብ መረጃ የሚያቀብሉትን ይዘን በመማረክ ቀጣይ በሚቀጥለውም ወደ ጎቢ መር ሰዓት የተማረኩ ሚሊሻዎች የተለያዩ የተማረኩ መከላከያ ሰራዊት በማስለቀቅ ታፍነው የነበሩ ማለት ነው። ታፍነው የነበሩትን መከላከያ ሰራዊት በማስለቀቅ ጥሩ ውጤት እንደ አምባሰል ግንባር እንደ እኔ የምመራው ሻምበል ጥሩ ስራ ሰርተናል።
ስሜ አምሳ አለቃ አራጋው እባላለሁ። የምሰራበት የቃሉ ወረዳ ሚሊሻ ጽሕፈት ቤት ሰላም አስከባሪ ባለሙያ ነኝ። ጁንታው ወረራ ከፈጸመበት ጊዜ ጀምሮ ከዞናችን ከደቡብ ወሎ ዞን የተውጣጣ የሚሊሻ አባላት በአንድ ሻለቃ ተደራጅቶ የዛ ሻለቃ አመራር ነኝ። ከኮረም ሐምሌ 5 የነበረ ውጊያ አሸንጌ ላይ ነበር። ከዛ አሁን ሰሞኑን በተከሰተው እንደገና ወረባቦ ግንባር ላይ ሚሌ ወጣ ብለ ጎሃ የምትባል ቀበሌ ላይ ከ27 ጀምሮ እስከ 29 ከፍተኛ ውጊያ ነበር። እዛ ያዝኩት ሻለቃ አመራር በመሆኔ እና በዛ ላይ የዞናችን ሚሊሻ በከፈለው መስዋዕትነት ደስ ይለኛል፣ እኮራበታለሁ። ዳግምም ባገኘነው ድል አስተማማኝ ጠላት በራሱ በመጣበት ተመቶ ከ70 በላይ መስዋዕትነት ከፍሎ ሙቶ ቁስለኛ ሆኖ ራሱ አስከሬኑን እየተሸከመ የተመለሰበት ነው ያለ ምንም። ሁለተኛ ይዞ የነበረ ኃይል አጋር አካል አልነበረውም በጎኑ። በአጋጣሚ ጀግና መከላከያ ሰራዊታችን በጎናችን አልነበረም። የነበረው ሚሊሻና ሚሊሻ ብቻ ነው የነበረው። ለ5 ሰዓት ያህል ከ800 በላይ ነው በፊት ለፊታችን የመጣው የጠላት ኃይል። ያንን ተቋቁሞ መከላከል ሰርቶ ወደ መጣበት መልሷል።
እኔ ተዚህ ክጄ የተቀላቀልኩት አፋር ክልል ነው፣ ጭፍራ። ከዛ ጀምረን ከጭፍራ ከተማ ጀምረን መሆኒ ተራራ ድረስ ያለው ውጊያ እዛ ዘልቀን በዛም ባለንበት እና በተሰራው ስራ በየሰዓቱ ድል እያደረግን በየሰዓቱ እየማረክ ከነ ህይወቱ እያመጣን እየጠየቅ ወደ አለቃ ያስተላለፍንበትም ሰዓት አለ። እኛ የሚያስደስተን ወደ ውጊያው ገብተን ማርከን ወይንም ረግጠን መተን ስንመጣ ያስደሳናል። አንድ እሱ ነው። ሁለተኛ ተመሆኒ ተራራ ዙረን በአፋር ክልል አሮ መሆኒ ተራራ ላይ ፈተና ጳጉሜ 4 ላይ የተሰራ ስራ ትልቅ ጀብድ ተሰርቷል። ትልቅ ጀብድ አሁን ድረስ የኛ ቆም ብሎ መቼም ወታደር ቤት አርጋ አታርግ ነው። ሁለት ናት። ታረጋለህ አንድ አታረግም ሁለት ነው። ስለዚህ እዛ ላይ ያለው የተሰራ ስራ ያንን በጳጉሜ 4ና 2 5 ባደረግንበት አድራጎት ቆም እንዲያል ሬሳ በሬሳ ሆኖ እኛ ቆም እንዲያልላት ባላገሩን የሀራን ሰው አሁን እያስከበረ ትገኛለች። እሷ ራሱ በጣም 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 የኛ የመከላከያ ሰራዊትና ሚኒሻ ጀብድ ሰርቷል እዛ።
ስሜ መጋቢ አምሳ አለቃ ጌታቸው በላይ ይባላለሁ። ደቡብ ወሎ ዞን የሳይንት ወረዳ ተወላጅ ነኝ። እስካሁን በቆየንበት የውጊያ ቀጠና በ27 እጀርሳ በምትባል ሚሌ ወንዝ ከድልድዩ ፊት ለፊት ነበር ይዘን የነበር ነው የውጊያ ቀጠና። በ27 ጠላት አንሰራፍቶ መጣብን። እኛም ተመሬት በታይ ምሽግ ቆፍረን ስለተቀመጥ አከርካሪውን ሰብረን መልሰነዋል። አመጣጡ የተቀጣጠለ ፉርጎ መስሎ ነበር የመጣው። እኛ ደግሞ ወታደራዊ መሬትን ጠቀሜታን በምናቅ ወታደሩን በሙሉ አጠቃላይ ይህንን የአማራ ሚኒሻ ቦታ በማስያዝ ለተጠየቀው ጥያቄ መልስ ሰጥተነዋል። የሞርተር ቅንቡላዎችን ተጠቅሞ 11 ቅንቡላ በግራና በቀኝ የመወርወር ሙከራ አድርጎብናል። አልተሳካለትም። የቡድን መሳሪያ ባይኖረንም አንድ መትረየስ አለች። 50 አለቃ አራጋው ሻለቃዋ ተወካይ ለተጠየቀው ጠላት ለጠየቀው ጥያቄ መልሶ አራት አምስቱን ሲያጎናጥፋቸው በመትረየስ በመጣበት መንገድ ወደ ሚሌ ወንዝ ነው ፈርጥጦ የተመለሰው። ከዛ በኋላ በቀኝ በኩል የማጥቃት ሙከራ እንደገና ተቆርጦ መጣ። አንድ ጋንታ ነበረች። 10 አለቃ ዘለቀ የሚባል ጋንታ አንድን ይዞ የጠላትን ምሽግ መልሶ ማሸበር ጀመረ። ተመልሶ በነበረበት ሚሌ ወንዝ ወደ ነበረበት ተመለሰ።
ወረኢሉ ወረዳ ግርማ ሰፋ እባላለሁ። ሰላም አስከባሪ። በወረባቦ ላይ የተሰራው ጀብዚ ባለንበት ሻምበል አቶ አምሳ አለቃ አራጋው በሚመራው ጦር ተሚሌ ጀምሮ ወረባቦ ግሃ ላይ በተፈጠረው የተኩስ ክፍተት ተጧቱ 2 ሰዓት ላይ ከፈተች። አጠቃለሁ ብላ መጣኝ። ተጧቱ 2 ሰዓት እስከ 5 ሰዓት ድረስ የደቡብ ወሎ ሚኒሻ አንድ በጎኑ ምንም ምንም ታይኖረው አጋዥ አካል ታይኖረው የጁንታን አንገት አከርካሪ ሰብረዋል።
ያው በደካማ ጎን ለመግባት ስትሞክርም ያው አልቻለችም። ያው መክተን በመያዝ ያው ትዕዛዝ በመጠበቅ ደረጃ ያው የራሱ እንትን የጦር አካሄድ አለው። ትዕዛዝ እየጠበቅን እሷ ለማጥቃት ስትመጣ እየመለስን ጥሩ ስራ ሰርተናል። በዛ አጋጣሚ የሚገርመው ነገር ለ7 ዓመታት እኔ ጋር የቆየች አንዲት ትራስ ገብረ መስቀል የምትባል ጓድ ነበረች። በጣም እንዋደዳለን። ፊንጫ ስኳር ፋብሪካ በብዙ ጊዜ ብዙ ዓመት ሰርተናል። እሷም እንዳጋጣሚ ማድረጋችን እኩል ነው። ዋና ሳጅን ሁመራ ጉምሩክም አብረን ነበር። እሷ ሻለቃ ይዛ እያዋጋች እኔ ሻምበል እያዋጋች ተገናኘ። በተማረከ በኋላ ምንድን ነው ያለች? ዋና ሳጅን አብዶ አንተም እኮ ታደርገዋለህ ነው ያለች። አንተም እኮ ታደርገዋለህ። ስለዚህ እኔ ወደዚህ ውጊያ በመምጣቴ ስምንት ቤተሰቦች ምግብ ይበላሉ ነው ያለች። እሷን እኛም በመዋጋቷ ስምንት ቤተሰብ ታበላለች። ስለዚህ አንተም እኮ ታደርገዋለህ ነው ያለች። ስለዚህ ተገደው እንደገቡ ያሳየናል። የሀገር ፍቅር እንዳላት አውቃለሁ። በጣም ጎበዝ ናት። ለስራዋ በጣም የነበረች ልጅ ናት። ለ7 ዓመት 8 ዓመት አብረን የቆየ ልጆች ነው። እንዋደዳለን። ካምፕ ላይ አብሮ መኖር በጣም ከባድ ነው። ስለዚህ የኔ ልጆች ስትማረክ ምንድን ነው ያለችው? አንተም እኮ ታደርገዋለህ ነው ያለችው። ይሄ ማለት ሳይፈልጉ የገቡ ሰራዊት ናቸው ማለት ነው።
ያው በሰዓቱ ይዘን የነበረው ክላሽ ኤኬኤም ነው። ሰሜን ክላሽ እና ኤኬኤም መሳሪያ ብቻ ነው አብዛኛው ይዘው የነበረው። ብሬን አንድ ብሬን ያለችው ያችንም እኔም ሻለቃ እየመራሁ እንደገና ደግሜ ብሬን የምተኩሰው ራሴ ነው። በዚህ አጋጣሚ ግን ሚኒሻችን እልህ አስጨራሽ የያዘው ጥይት 60 40 ጥይት ሊኖረው ይችላል። ግን ቅያሬ ካዝና አልነበረውም። በዛች ካዝናው ላይ በሽር ቋጥሮ ከዛ እያወጣ ቶሎ እየቀየረ ያን የጨበጣ ውጊያ ሲከላከል በመቆየቱና መጨረሻ ላይ ያለቀ ሰዓት ላይ የወገን ኃይል ደረሰልን። የወገን ኃይል የፖሊስ ኃይላችን፣ የአድማ ብተናችን፣ የፌዴራል ፖሊስ አካላት ደረሰ። በርብርብ ጠላት ያው አይቀጡ ቅጣት ተመትቶ ወደ መጣበት የተመለሰበት ጊዜ ነው እና ትንሽ ዘመን ያሉ መሳሪያዎች እንደ ስናይፐር እንደ ብሬኖች ተደራራቢ ቢኖር ለሚሊሻችን ትልቅ እንትን ነው። አሁን ደቡብ ወሎ መስራት የሚገባው አንዱ አሁን ትጥቅ ላይ ነው። አዎ እንግዲህ በምርኮኛም በምንም የተገኙ ትጥቆች እንዳሉ እናውቃለን። ዞናችንም በዚህ ጉዳይ ላይ እንግዲህ ተወያይተንበታል። ቀጣይ መሳሪያዎችን ለማሰባጠር፣ የተሻሉ ሰራዊት ለማስታጠቅ፣ ኃይላችንንም እንደገና ለማዘጋጀትና ነው አሁን ቂጣ የመጣ ነው። የነበረውን ትንሽ አሳርፈህ አዲስ ስምሪት ለመስጠት እንደታሰበ እናውቃለን። በዚህ ልክ ለመተኮሱ ለምኑ በቂ ልምድ ያለው ኃይል አለን። ማለትም መከላከያ ሰራዊት ሲያገለግል የቆየ፣ ፌዴራል ፖሊስ በአድማ ብተና በተለያዩ ቦታ ሲያገለግል የነበረ ኃይል ሚሊሻ ውስጥ ስላለ መሳሪያው ይገኝ እንጂ ለመተኮስ ልምድ ያለው። ሁለተኛ ባገኘው አጋጣሚ ሁሉ ስልጠና እንሰጣለን። ባገኘው አጋጣሚ እየሰለጠን በጎን ጠላትን የመደምሰስ ስራ እንሰራለን።
የሚያስፈልገን ነገር መተባበር፣ የሚያስፈልገን ነገር ወሬ ጎን ያለው ወሬ በወሬ አለመሸርሸር፣ አንድነትን መያዝ፣ መፋቀር፣ ወደ ትግሉ ዓላማ አድርጎ ትጥቅ ማስታጠቅና መታጠቅ ኦኔ ጋር ይሄ ነው የሚያስፈልገው። እኛም ትንመጣ አሁን እናንተ እንግዲህ ውጣ ውረዱን አሁን እስካሁን ድረስ ታግላችሁ ይህን ያህል በዚህ ጉልበትና አቅም ይህን ያህል ተሰበራችሁ፣ ወደዚያ ሂዱና አሁንም መቋረጥ የለበትም። በዛው ላይ በወረዳና በዞን ተዘጋጅቶ ያለው የአቅራቢያው አኳያ በጋንታና በቲም እየተመራ ትግሉ አያቋርጥም ዳር እስከደረስን ድረስ የሚል ነው ስንቅ ታጥቀን የመጣ ነው።
በ27 ያንን ውጊያ አጠናቀን ከኤጀርሳ ጉሃ በምትባለው በወረባቦ ወረዳ ጉሃ በምትባል ልዩ ስሟ ቀጠና እዛ ቦታ ላይ በ28 ተጉዘን አድረን በ29 ተኩስ ጠላት ከፍቶብናል። ከ800 በላይ ነው ጠላት የከፈተብን መጥቶ፣ እኛ ደግሞ ገዥ መሬትን ይዘን አጋጣሚ በግራና በቀኝ ደፍጠን ስለነበረ ጠላት ትዕዛዝ እየጠበቀ ነው። የኛ የወገን ጦር መጣ፣ እንምታው፣ እንዴት እናርግ፣ ትዕዛዝ ጠብቅ እያል እኔ ሻምበሉ አዛዥ ነኝና የውጊያውን መግሪያ ወረዳ ሳታይ አልመህ አነጣጥረህ መተኮሻህን ሳትመታ እንዳትስት ይጠጋ ምታ የሚል መምሪያ ጠብቅ ስል ያው ጠላት የተቀጣጠለ ፉርጎ መስሎ ሲጠጋ የተኩስ እሩምታውን ጀምረነዋል። ውጊያው ተጀመረ። ጠላትም መውደቅ ጀመረ። ቡድን መሳሪያም ባይኖረን በነፍስ ወከፍ መሳሪያ በግራና በቀኝ እጅ ይሰጣል እጅ ይሰጣል እያለ ጠላት በትግረኛ እያወራ ሲመጣ የምን እጅ መስጠት ነው፣ አልመህ አነጣጥረህ ተኩስ እያለ በግራና በቀኝ ተኝቶ የነበረ የአማራ ሚኒሻ ያው የጠላትን አንገት ማስደፋት ጀመረ። ሲወርቅ ሲዘቀዘቅ ደሙ ሲፈስ ነው የምታየው።
ሳይፈልግም ተገዶም የገባ ወጣት እንዳለ እናውቃለን። አብዛኛውን ግንባር ላይ ከተማረኩ የጁንታው አካላት አብዛኛውን አማራም ስላለ በተማረኩ አማራም አለ። ስለዚህ ከዛ አንጻር ሳይፈልጉ ተገዶም ስለገቡ ወጣቶች እባካችሁ እንትን ብላችሁ ቢያንስ ለመረጃ ለመስጠት በዛ አካባቢ ላለው የጦር መሪ ሊሆን ይችላል፣ መከላከያ ሊሆን ይችላል፣ ልዩ ኃይልም መረጃ በመስጠት፣ ምክንያቱም ክላሽ ከያዘ መረጃ የሰጠ ስለሚበልጥ ማለት ነው። ለሰሜን ወሎ ህዝብ የምለው ዛሬም ነገም ከመከላከያ ሰራዊትና ከልዩ ኃይል ጎን እንድትሆኑና መረጃ እንዲሰጡ ነው የምለው። ይሄ ሚኒሻ በጣም ሞራል ያለው፣ የሀገር ፍቅር ያለው፣ ተገዶ አይደለም በፍቅር ነው የገባ። ለሀገር ፍቅር ለአማራነቱ ሲል ገብቷል። ግን አብዛኛውም አካባቢ በተለይ በተለያዩ ወረዳዎች ምንም ያልተከሰበላቸው፣ ምንም ያልተጠየቁ፣ እኛ አምባሰል ተራራ ጭራሽ ያልተጠየቁ ነው የሚመስለው። የሚገርማችሁ ነገር ከኔ ከምመራው ሚኒሻ ከ100 ምናምን ሚኒሻ ስድስት ልጅ ሰባት ልጅ ያለዋል። የዛን ሁሉ ጉሮሮ ዘግቶ ነው ቀጣይ እኮ ይሄም ራሱ አንዱ ጦርነት። ስለዚህ ከዛ አንጻር ከፍ ያሉ ባለስልጣኖች፣ የወረዳ የዞን አመራሮች እዚህ ጋር ትኩረት ሰጥተው ለሚኒሻው ሞራል ቢሰጡ፣ ምክንያቱም ይሄ ሚኒሻ ያለ ደሞዝ መስዋዕትነት ሊያደርግ መጥቷል እና እዚህ ጋር ዞን በጣም ታላቅ አመራሮች ላይ ሚኒሻው በጣም በጣም ሞራል ያንሰዋል፣ ድጋፍ በጣም የለውም። ስለዚህ ድጋፍ የሚባል ስለሌለው እዚህ ጋር የበላይ የሚመለከተው አካል ድጋፍ የሞራሉ ሚኒሻው ጭራሽም አልተጠየቀም ማለት እንችላለን። አሁን ሲቸግረው ፈለግ ነው እንጂ አሁን ሲቸግረን በባትሪ ከመፈለግስ መጀመሪያ ድጋፍ በደሞዝ ሊሆን ይችላል፣ በአልባሳት ሊሆን ይችላል፣ በተለያዩ ጥቅማ ጥቅም አይዞ ካልነው ይሄ ሚኒሻ ከዚህ በላይ መታገል ይችላል።
እኛ እንደ ኢትዮጵያ ነው የምናስበው። ዝሮ ዝሮ ማንኛውም የኢትዮጵያ ወጣት፣ የኢትዮጵያ ሕዝብ እዚችኛው አማራ መሬት ላይ መስዋዕት እየከፈለ ነው ያለው። ኦሮሞ፣ አፋሩ፣ ሀረሪው፣ ጋምቤላው እኛን አማራ ክልል የአማራ ድምድሜ ነው ብሎ የኢትዮጵያን ችግር አብሮ ለመጋፈጥ መስዋዕት እየከፈለ እንዳለ እናውቃለን። ይሄ ያው ኢትዮጵያዊነት ባህል ነው። የማዘን የተሰጠን nature ነው። ሲፈጠር ኢትዮጵያዊ አዛኝ ነው፣ ሩህሩህ ነው። ያንን ባህላችንን ላለመተው ትክክል ነው። ነፍሰ ጡር ይመጣል፣ ሕፃን የያዘ ይመጣል፣ የተለያየ አረጋውያን ነው። አንተ ሰው ሬሳ በሬሳ ላይ እየሞተ ያንን እየሞቱ ዘለው በተለያየ ሱስ ተጠምደው ያንን የሱስ ሽሽ የተለያየ ነገር ወስደው ዘለው ሲገቡ ሰብአዊ ነህና ሰው እንትን ይልሃል። እነሱ እኛ ማርኮ እነሱ እኮ ንጹህ አርሶ አደር ነው የሚገሉት። ንጹህ አርሶ አደር ቤቱ በተቀመጠ በገዛ ርስቱ በገዛ ቤቱ መጥተው እየገደሉት ያለው። እኛ ግን ሊገል እንኳ መጥቶ ማርከን እንኳ ወደ ህግ ልናቀርባቸው ተማርከው ተሰው እጅ ሰጡ እንኳ አሁን በመንግስት እጅ ነው ያሉት እንጂ እንደዚህ አይነት እንትን በቀል አንሰራም፣ አናደርገውም፣ ቀጣይም አናደርገውም። በዚሁ አጋጣሚ ግን የትግራይ ወጣት ከዚህ ከተሳሳተ አጀንዳ፣ ከዚህ ከተሳሳተ ከጁንታ ከሌቦች መጠቀሚያ ከሚሆን ከኛ ከአማራ ህዝብ ብቻ ሳይሆን ከመላው ኢትዮጵያ ህዝብ ራሱን ሂስ አድርጎ መጥቶ አብሮ የሚሰራኛ ደስታችን ነው። የምናደርገው ግማሾቻችን ግዳጅ ስንመራ ቢሮ የቀረውና የፖለቲካ አመራሩ የዚህን የአርሶ አደር ሚሊሻ ቤተሰብ የመንከባከብ ግዳጅ ነው ክልሉ የሰጠው። በዚህ ልክ እየተፈጸመ እንዳለ እናውቃለን። ቀሪ ስራዎች ቢኖሩም የተገመገመና አንዳንድ ቦታዎች ክፍተት ካሉም ታይቶ የሚሊሻችን ቤተሰብ የሚሊሻችን ማንኛውም ጥያቄ እንዲመለስ ተግተን እንሰራለን።
የባሩዱ ሽታ ቢያሰቃየውም ጠላት መፍለክለኪያ ነው ያሳጣው። ከቀኑ 1 ሰዓት ጀምሮ እስከ ቀኑ 5 ሰዓት ድረስ ጠላትን ሲፋለም ሲዋጋ የቆየ ጀግና የደቡብ ወሎ ዞን የወረባቦ ወረዳ ሚኒሻ አባላት በታሪክ ጀግኖች በወደቁበት ታሪክ በደሙ ጽፎ አልፏል።
እጅ ሰጥቼ ነበር። እንዳጋጣሚ እጅ በመስጠት ደርሰውልኝ ያዳኑኝ አባሎች አሉ። ለምሳሌ እና አሰናብዬ ፈንታው ተሰማ በሚባል እጅ ከሰጠ በኋላ በመትረፍ ከዛም በኋላ ባደረግነው ውጊያ 48 ሰው እዛ የቆመ መኪና እንዳጋጣሚ ኦራል ነበር። ያን ኦራል ሹፌርም ስለነበርኩ ያን ኦራል በመውሰድ 48 ሰው በህይወት አድኜ አምስት ክላሽ ማርከን ይዘን ገባን። እዛ በገባንበት ሰዓት ቀጣይ የመከላከያ አመራር እዛው ያለው የግንባሩ አመራር አስረክበን ቀጣይኛ ወደ ስራችን ወደ ክፍላችን ተመልሰናል ማለት ነው።
እንደው እጅ ሰጥቼ ነበር ስላልከኝ ከያዙ በኋላ ምን ነበር ያሉህን? እርምጃስ እንዴት አልወሰዱም? መጠይቆችስ ነበሩ?
ያው እጅ በመስጠት ደረጃ ቢለው እጅ አልሰጥም። እኔም እንዳጋጣሚ ያስኳት መሳሪያ የለኝም አልነበረኝም። እጅ ለመስጠት ያደረኩት ያው ተኩስ ቶሎ ብላ እንዳይገሉ ስለነበር ነው እንጂ ያው እጅ ሰጥቼ ወደ እነሱም አልሄድም። እንዳጋጣሚ ያው ፈጣሪ ማግዞኝ እነዛ አባሎች ሽፋን ሰጥቶኝ ድኛለሁ።
እኔ በምመራው ግንባር ወረባቦ ግንባር ላይ የተሰራ የምልህ ከ80 በላይ አስክሬን ፊት ለፊት ተጨፍጭፏል። ራሱ ጠግቦ በመጣው ራሱ በተቀመጠ በርስት ላይ በሀገር ላይ አጥፍቼ እሄዳለሁ አናስቦት የመጣው ሚኒሻ ነውና ዘመናዊ ትጥቅ የለውም በዘመናዊ የተደራጀንም ብሎ ነበር ገምቶ የነበረው፣ ግን ባልጠበቀ ሁኔታ ተመቶ ሄዷል። ከዚህ በላይ ጀብድ የለም። የማስተላልፈው መልእክት መላው የኢትዮጵያ ሕዝብ የጀመረውን አሁን ለመከላከያ ሰራዊታችን እየተቀላቀለ ያለውን ድጋፉን ደስ ብሎኛል፣ በዚሁ እንዲቀጥልበት። በተጨማሪ ማንኛውም ሕዝብ በአሁኑ ሰዓት ይህን ጁንታ የማጥፋት ዘመቻው ላይ ሁሉም ሂዶ ጠጠር እንዲወረውር እፈልጋለሁ።
ምክንያቱም ደሞዝ አይደለም፣ አርሶ አደር ነው፣ ቤተሰብ አስተዳዳሪ ነው። ግን እንደዚህ እንደመሆኑ መጠን ግን ከበላይ አካላት ሞራልና ድጋፍ ያስፈልገዋል። ለወያኔ መጨረሻዋ ሰዓት ነው። ግን የኢትዮጵያ ሕዝብ አይዟችሁ፣ በርቱ፣ ድገሳችሁም ሆነ እንትን አብርቶታችሁ እውነት አይለየን ነው የምለው። እንደ አማራ ሕዝብ እንደ ኢትዮጵያም ሁሉም ብሔር ብሔረሰቦች ያላቸውን አስተዋጽኦ እስካሁን እያደረጉ ነው፣ አልተለየንም። አሁንም ድጋፋቸው ይቀጥል፣ እናሸንፋለን ነው።
ዞሮ ዞሮ ያደራጁት ድርጅት ፈርሶባቸዋል። አሁን ሞላ ኢትዮጵያ ሕዝብ ተጫፍ እስከ ጫፍ በመነቃነቅ አከርካሪያቸውን ሰብሯቸዋል፣ መቷቸዋል። ቦታችን አሁን ቢለቀቅም እነሱ ዛሬም ነገም ሴራቸው ስለማያቆም እኛ ደጀኑ ህዝባችን ተመልሶ እንዲገባ ነው የምንፈልገው። በተባበረው ክንዳችን አላማችንን ሰንቀን ወኔያችንን ሰንቀን ገባበት ገብተን ድራሹን አጥፍተን ያው ህዝባችንን ደግሞ አስገብተን የተዘጋውን በር ከፍቶ እንዲገባና ደጀኑ ህዝባችን እንዲረጋጋ እንፈልጋለን።
ለትግራይ እናቶች የማስተላልፈው ምናልባት እዛ ውስጥ ንጹሐን ይኖራሉ። ንጹሐን እኒያ እንዲጎዱ አይፈልግም። እንደኔ ግን እንዲያየሁት እኔ እንጃ የጁንታ ዝርያ እንዲኖር አልፈልግም። ሰክረው ነው የሚገቡ። እንደነዚህ ያሉት ሰዎች ተገድለዋል ማለት አይቻልም፣ አይቻልም። የእኛን አማራና የእኛን የኢትዮጵያን ሕዝብ ለማፍረስ ለመጨረስ ጭንቅላታቸውን እንዲበርዛቸው እያደረጉ እየገቡ ነው። ወጣቱም አይራሱ ነው፣ የእናንተ ነው። ማንኛውም ኢትዮጵያ ተወላጅ የሆነ ሰው አንድነትን ይዘን ዳር ድንበራችንን እስከ መጨረሻ ማስከበር አለበት ብዬ አስባለሁ። ጨርሻለሁ። አመሰግናለሁ። ለትግራይ እናቶች የማስተላልፈው ምናልባት እዛ ውስጥ ንጹሐን ይኖራሉ። ንጹሐን እኒያ እንዲጎዱ አይፈልግም። እንደኔ ግን እንዲያየሁት እኔ እንጃ የጁንታ ዝርያ እንዲኖር አልፈልግም።
እጅ ሰጥቼ ነበር። እንዳጋጣሚ እጅ በመስጠት ደርሰውልኝ ያዳኑኝ አባሎች አሉ። 48 ሰው በህይወት አድኜ አምስት ክላሽ ማርከን ይዘን ገባን። እዛ በገባንበት ሰዓት
ጠላት የተቀጣጠለ ፉርጎ መስሎ ሲጠጋ የተኩስ እሩምታውን ጀምረነዋል። ውጊያው ተጀመረ። ጠላትም መውደቅ ጀመረ። እጅ ይሰጣል እጅ ይሰጣል እያለ ጠላት በትግረኛ እያወራ ሲመጣ
ያው በሰዓቱ ይዘን የነበረው ክላሽ ኤኬኤም ነው። ሰሜን ክላሽ እና ኤኬኤም መሳሪያ ብቻ ነው አብዛኛው ይዞ የነበረው። ብሬን አንድ ብሬን ያለችው ያችንም እኔም ሻለቃ እየመራሁ እንደገና ደግሜ ብሬንም ተኩሶ ራሴ ነው።
ሰክረው ነው የሚገቡ። እንደነዚህ ያሉት ሰዎች ተገድለዋል ማለት አይቻልም፣ አይቻልም። የእኛን አማራና የእኛን የኢትዮጵያን ሕዝብ ለማፍረስ ለመጨረስ ጭንቅላታቸውን እንዲበርዛቸው እያደረጉ እየገቡ ነው።
ዋና ሳጅን አብዱ ሰይድ ይባላል። እኔ አምባሰል ግንባር ነው ያለሁት። አምባሰል ግንባር ያው በጣም ውጣ ውረድ አለው። ተራራው በጣም አዳጋች ተራራ ነው። ይህን ሁሉ ተቋቁሞ የተሰጠኝ ሚሊሻና እንዲሁም ሰላም አስከባሪ የጠላትን ቅስም በመስበር በተደጋጋሚ ጥቃት በማድረግ ይታወቃል። ሰሜን ወሎ ያዋስነዋል። መርሳ አካባቢ ነው የነበርነው። በዚህ ውጊያ ላይ በጣም ፈታኝ ውጊያ ነበር። መከላከያ ሰራዊቱም አማራ ልዩ ኃይሉም ሁሉም በመቀናጀት ያንም ያስኩትን ሚሊሻ አባላትና የቀድሞ ሰራዊት በመሰባሰብ መረጃ የሚያቀብሉትን ይዘን በመማረክ ቀጣይ በሚቀጥለውም ወደ ጎቢ የመር ሰዓት የተማረኩ ሚሊሻዎች የተለያዩ የተማረኩ መከላከያ ሰራዊት በማስለቀቅ ታፍነው የነበሩ ማለት ነው። ታፍነው የነበሩትን መከላከያ ሰራዊት በማስለቀቅ ጥሩ ውጤት እንደ አምባሰል ግንባር እንደ እኔ የምመራው ሻምበል ጥሩ ስራ ሰርተናል።
ስሜ አምሳ አለቃ አራጋው እባላለሁ። የምሰራበት የቃሉ ወረዳ ሚሊሻ ጽሕፈት ቤት ሰላም አስከባሪ ባለሙያ ነኝ።
ጁንታው ወረራ ከፈጸመበት ጊዜ ጀምሮ ከዞናችን ከደቡብ ወሎ ዞን የተውጣጣ የሚሊሻ አባላት በአንድ ሻለቃ ተደራጅቶ የዛ ሻለቃ አመራር ነው። ከኮረም ሐምሌ 5 የነበረው ውጊያ አሸንጌ ላይ ነበር። ከዛ አሁን ሰሞኑን በተከሰተው እንደገና ወረባቦ ግንባር ላይ ሚሌ ወጣ ብለ ጎሃ የምትባል ቀበሌ ላይ ከ27 ጀምሮ እስከ 29 ከፍተኛ ውጊያ ነበር። እዛ ያዝኩት ሻለቃ አመራር በመሆኔ እና በዛ ላይ የዞናችን ሚሊሻ በከፈለው መስዋዕትነት ደስ ይለኛል፣ እኮራበታለሁ። ዳግምም ባገኘነው ድል አስተማማኝ ጠላት በራሱ በመጣበት ተመቶ ከ70 በላይ መስዋዕትነት ከፍሎ ሙቶ ቁስለኛ ሆኖ ራሱ አስከሬኑን እየተሸከመ የተመለሰበት ነው ያለ ምንም። ሁለተኛ ይዞ የነበረ ኃይል አጋር አካል አልነበረውም በጎኑ። በአጋጣሚ ጀግና መከላከያ ሰራዊታችን በጎናችን አልነበረም። የነበረው ሚሊሻና ሚሊሻ ብቻ ነው የነበረው። ለ5 ሰዓት ያህል ከ800 በላይ ነው በፊት ለፊታችን የመጣው የጠላት ኃይል። ያንን ተቋቁሞ መከላከል ሰርቶ ወደ መጣበት መልሷል።
እኔ ተዚህ ክጄ የተቀላቀልኩት አፋር ክልል ነው፣ ጭፍራ። ከዛ ጀምረን ተጭፍራ ከተማ ጀምረን መሆኒ ተራራ ድረስ ያለው ውጊያ እዛ ዘልቀን በዛም ባለንበት እና በተሰራው ስራ በየሰዓቱ ድል እያደረግን በየሰዓቱ እየማረክ ከነ ህይወቱ እያመጣን እየጠየቅ ወደ አለቃ ያስተላለፍንበትም ሰዓት አለ። እኛ የሚያስደስተን ወደ ውጊያው ገብተን ማርከን ወይንም ረግጠን መተን ስንመጣ ያስደሳናል። አንድ እሱ ነው። ሁለተኛ ተመሆኒ ተራራ ዙረን በአፋር ክልል አሮ መሆኒ ተራራ ላይ ፈተና ጳጉሜ 4 ላይ የተሰራ ስራ ትልቅ ጀብድ ተሰርቷል። ትልቅ ጀብድ አሁን ድረስ የኛ ቆም ብሎ መቼም ወታደር ቤት አርጋ አታርግ ነው። ሁለት ናት። ታረጋለህ አንድ አታረግም ሁለት ነው። ስለዚህ እዛ ላይ ያለው የተሰራ ስራ ያንን በጳጉሜ 4ና 2 5 ባደረግንበት አድራጎት ቆም እንዲያል ሬሳ በሬሳ ሆኖ እኛ ቆም እንዲያልላት ባላገሩን የሐራን ሰው አሁን እያስከበረ ትገኛለች። እሷ ራሱ በጣም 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 የኛ የመከላከያ ሰራዊትና ሚኒሻ ጀብድ ሰርቷል እዛ።
ስሜ መጋቢ አምሳ አለቃ ጌታቸው በላይ ይባላለሁ። ደቡብ ወሎ ዞን የሳይንት ወረዳ ተወላጅ ነኝ። እስካሁን በቆየንበት የውጊያ ቀጠና በ27 እጀርሳ በምትባል ሚሌ ወንዝ ከድልድዩ ፊት ለፊት ነበር ይዘን የነበርነው የውጊያ ቀጠና። በ27 ጠላት አንሰራፍቶ መጣብን። እኛም ተመሬት በታይ ምሽግ ቆፍረን ስለተቀመጥ አከርካሪውን ሰብረን መልሰነዋል። አመጣጡ የተቀጣጠለ ፉርጎ መስሎ ነበር የመጣው። እኛ ደግሞ ወታደራዊ መሬትን ጠቀሜታን በምናቅ ወታደሩን በሙሉ አጠቃላይ ይህንን የአማራ ሚኒሻ ቦታ በማስያዝ ለተጠየቀው ጥያቄ መልስ ሰጥተነዋል። የሞርተር ቅንቡላዎችን ተጠቅሞ 11 ቅንቡላ በግራና በቀኝ የመወርወር ሙከራ አድርጎብናል። አልተሳካለትም። የቡድን መሳሪያ ባይኖረንም አንድ መትረየስ አለች። አምሳ አለቃ አራጋው ሻለቃዋ ተወካይ ለተጠየቀው ጠላት ለጠየቀው ጥያቄ መልሶ አራት አምስቱን ሲያጎናጥፋቸው በመትረየስ በመጣበት መንገድ ወደ ሚሌ ወንዝ ነው ፈርጥጦ የተመለሰው። ከዛ በኋላ በቀኝ በኩል የማጥቃት ሙከራ እንደገና ተቆርጦ መጣ። አንድ ጋንታ ነበረች። አስር አለቃ ዘለቀ የሚባል ጋንታ አንድን ይዞ የጠላትን ምሽግ መልሶ ማሸበር ጀመረ። ተመልሶ በነበረበት ሚሌ ወንዝ ወደ ነበረበት ተመለሰ።
ወረኢሉ ወረዳ ግርማ ሰፋ እባላለሁ። ሰላም አስከባሪ። በወረባቦ ላይ የተሰራው ጀብዚ ባለንበት ሻምበል አቶ አምሳ አለቃ አራጋው በሚራው ጦር ተሚሌ ጀምሮ ወረባቦ ግሃ ላይ በተፈጠረው የተኩስ ክፍተት ተጧቱ 2 ሰዓት ላይ ከፈተች። አጠቃለሁ ብላ መጣይ። ተጧቱ 2 ሰዓት እስከ 5 ሰዓት ድረስ የደቡብ ወሎ ሚኒሻ አንድ በጎኑ ምንም ምንም ታይኖረው አጋዥ አካል ታይኖረው የጁንታን አንገት አከርካሪ ሰብረዋል።
ያው በደካማ ጎን ለመግባት ስትሞክርም ያው አልቻለችም። ያው መክተን በመያዝ ያው ትዕዛዝ በመጠበቅ ደረጃ ያው የራሱ እንትን የጦር አካሄድ አለው። ትዕዛዝ እየጠበቅን እሷ ለማጥቃት ስትመጣ እየመለስን ጥሩ ስራ ሰርተናል። በዛ አጋጣሚ የሚገርመው ነገር ለ7 ዓመታት እኔ ጋር የቆየች አንዲት ትራስ ገብረ መስቀል የምትባል ጓድ ነበረች። በጣም እንዋደዳለን። ፊንጫ ስኳር ፋብሪካ በብዙ ጊዜ ብዙ ሰርተናል። እሷም እንዳጋጣሚ ማድረጋችን እኩል ነው። ዋና ሳጅን ሁመራ ጉምሩክም አብረን ነበር። እሷ ሻለቃ ይዛ እያዋጋች እኔ ሻምበል እያዋጋች ተገናኘ። በተማረከ በኋላ ምንድን ነው ያለች? ዋና ሳጅን አብዶ አንተም እኮ ታደርገዋለህ ነው ያለች። አንተም እኮ ታደርገዋለህ። ስለዚህ እኔ ወደዚህ ውጊያ በመምጣቴ ስምንት ቤተሰቦች ምግብ ይበላሉ ነው ያለች። እሷን እኛም በመዋጋቷ ስምንት ቤተሰብ ታበላለች። ስለዚህ አንተም እኮ ታደርገዋለህ ነው ያለች። ስለዚህ ተገደው እንደገቡ ያሳየናል። የሀገር ፍቅር እንዳላት አውቃለሁ። በጣም ጎበዝ ናት። ለስራዋ በጣም የነበረች ልጅ ናት። ለ7 ዓመት 8 ዓመት አብረን የቆየ ልጆች ነው። እንዋደዳለን። ካምፕ ላይ አብሮ መኖር በጣም ከባድ ነው። ስለዚህ የኔ ልጆች ስትማረክ ምንድን ነው ያለችው? አንተም እኮ ታደርገዋለህ ነው ያለችው። ይሄ ማለት ሳይፈልጉ የገቡ ሰራዊት ናቸው ማለት ነው።
ያው በሰዓቱ ይዘን የነበረው ክላሽ ኤኬኤም ነው። ሰሜን ክላሽ እና ኤኬኤም መሳሪያ ብቻ ነው አብዛኛው ይዞ የነበረው። ብሬን አንድ ብሬን ያለችው ያችንም እኔም ሻለቃ እየመራሁ እንደገና ደግሜ ብሬን የምተኩሰው ራሴ ነው። በዚህ አጋጣሚ ግን ሚኒሻችን እልህ አስጨራሽ የያዘው ጥይት 60 40 ጥይት ሊኖረው ይችላል። ግን ቅያሬ ካዝና አልነበረውም። በዛች ካዝናው ላይ በሽርጥ ቋጥሮ ከዛ እያወጣ ቶሎ እየቀየረ ያን የጨበጣ ውጊያ ሲከላከል በመቆየቱና መጨረሻ ላይ ያለቀ ሰዓት ላይ የወገን ኃይል ደረሰልን። የወገን ኃይል የፖሊስ ኃይላችን፣ የአድማ ብተናችን፣ የፌዴራል ፖሊስ አካላት ደረሰ። በርብርብ ጠላት ያው አይቀጡ ቅጣት ተመትቶ ወደ መጣበት የተመለሰበት ጊዜ ነው እና ትንሽ ዘመን ያሉ መሳሪያዎች እንደ ስናይፐር እንደ ብሬኖች ተደራራቢ ቢኖር ለሚሊሻችን ትልቅ እንትን ነው። አሁን ደቡብ ወሎ መስራት የሚገባው አንዱ አሁን ትጥቅ ላይ ነው። አዎ እንግዲህ በምርኮኛም በምንም የተገኙ ትጥቆች እንዳሉ እናውቃለን። ዞናችንም በዚህ ጉዳይ ላይ እንግዲህ ተወያይተንበታል። ቀጣይ መሳሪያዎችን ለማሰባጠር፣ የተሻሉ ሰራዊት ለማስታጠቅ፣ ኃይላችንንም እንደገና ለማዘጋጀትና ነው አሁን ጢጣ የመጣ ነው። የነበረውን ትንሽ አሳርፈህ አዲስ ስምሪት ለመስጠት እንደታሰበ እናውቃለን። በዚህ ልክ ለመተኮሱ ለምኑ በቂ ልምድ ያለው ኃይል አለን። ማለትም መከላከያ ሰራዊት ሲያገለግል የቆየ፣ ፌዴራል ፖሊስ በአድማ ብተና በተለያዩ ቦታ ሲያገለግል የነበረ ኃይል ሚሊሻ ውስጥ ስላለ መሳሪያው ይገኝ እንጂ ለመተኮስ ልምድ ያለው። ሁለተኛ ባገኘው አጋጣሚ ሁሉ ስልጠና እንሰጣለን። ባገኘው አጋጣሚ እየሰለጠን በጎን ጠላትን የመደምሰስ ስራ እንሰራለን።
የሚያስፈልገን ነገር መተባበር፣ የሚያስፈልገን ነገር ወሬ ጎን ያለው ወሬ በወሬ አለመሸርሸር፣ አንድነትን መያዝ፣ መፋቀር፣ ወደ ትግሉ ዓላማ አድርጎ ትጥቅ ማስታጠቅና መታጠቅ ኦኔ ጋር ይሄ ነው የሚያስፈልገው። እኛም ትንመጣ አሁን እናንተ እንግዲህ ውጣ ውረዱን አሁን እስካሁን ድረስ ታግላችሁ ይህን ያህል በዚህ ጉልበትና አቅም ይህን ያህል ተሰበራችሁ፣ ወደዚያ ሂዱና አሁንም መቋረጥ የለበትም። በዛው ላይ በወረዳና በዞን ተዘጋጅቶ ያለው የአቅራቢያው አኳያ በጋንታና በቲም እየተመራ ትግሉ አያቋርጥም ዳር እስከደረስን ድረስ የሚል ነው ስንቅ ታጥቀን የመጣ ነው።
በ27 ያንን ውጊያ አጠናቀን ከኤጀርሳ ጉሃ በምትባለው በወረባቦ ወረዳ ጉሃ በምትባል ልዩ ስሟ ቀጠና እዛ ቦታ ላይ በ28 ተጉዘን አድረን በ29 ተኩስ ጠላት ከፍቶብናል። ከ800 በላይ ነው ጠላት የከፈተብን መጥቶ፣ እኛ ደግሞ ገዥ መሬትን ይዘን አጋጣሚ በግራና በቀኝ ደፍጠን ስለነበረ ጠላት ትዕዛዝ እየጠበቀ ነው። የኛ የወገን ጦር መጣ፣ እንምታው፣ እንዴት እናርግ፣ ትዕዛዝ ጠብቅ እያል እኔ ሻምበሉ አዛዥ ነኝና የውጊያውን መግሪያ ወረዳ ሳታይ አልምህ አነጣጥረህ መተኮሻህን ሳትመታ እንዳትስት ይጠጋ ምታ የሚል መምሪያ ጠብቅ ስል ያው ጠላት የተቀጣጠለ ፉርጎ መስሎ ሲጠጋ የተኩስ እሩምታውን ጀምረነዋል። ውጊያው ተጀመረ። ጠላትም መውደቅ ጀመረ። ቡድን መሳሪያም ባይኖረን በነፍስ ወከፍ መሳሪያ በግራና በቀኝ እጅ ይሰጣል እጅ ይሰጣል እያለ ጠላት በትግረኛ እያወራ ሲመጣ የምን እጅ መስጠት ነው አልምህ አነጣጥረህ ተኩስ እያለ በግራና በቀኝ ተኝቶ የነበረ የአማራ ሚኒሻ ያው የጠላትን አንገት ማስደፋት ጀመረ። ሲወርቅ ሲዘቀዘቅ ደሙ ሲፈስ ነው የምታየው።
ሳይፈልግም ተገዶም የገባ ወጣት እንዳለ እናውቃለን። አብዛኛውን ግንባር ላይ ከተማረኩ የጁንታው አካላት አብዛኛው አማራም ስላለ በተማረኩ አማራም አለ። ስለዚህ ከዛ አንጻር ሳይፈልጉ ተገዶም ስለገቡ ወጣቶች እባካችሁ እንትን ብላችሁ ቢያንስ ለመረጃ ለመስጠት በዛ አካባቢ ላለው የጦር መሪ ሊሆን ይችላል፣ መከላከያ ሊሆን ይችላል፣ ልዩ ኃይልም መረጃ በመስጠት፣ ምክንያቱም ክላሽ ከያዘ መረጃ የሰጠ ስለሚበልጥ ማለት ነው። ለሰሜን ወሎ ህዝብ የምለው ዛሬም ነገም ከመከላከያ ሰራዊትና ከልዩ ኃይል ጎን እንድትሆኑና መረጃ እንዲሰጡ ነው የምለው። ይሄ ሚኒሻ በጣም ሞራል ያለው፣ የሀገር ፍቅር ያለው፣ ተገዶ አይደለም በፍቅር ነው የገባ። ለሀገር ፍቅር ለአማራነቱ ሲል ገብቷል። ግን አብዛኛውም አካባቢ በተለይ በተለያዩ ወረዳዎች ምንም ያልተከሰበላቸው፣ ምንም ያልተጠየቁ፣ እኛ አምባሰል ተራራ ጭራሽ ያልተጠየቁ ነው የሚመስለው። የሚገርማችሁ ነገር ከኔ ከምመራው ሚኒሻ ከ100 ምናምን ሚኒሻ ስድስት ልጅ ሰባት ልጅ ያለዋል። የዛን ሁሉ ጉሮሮ ዘግቶ ነው ቀጣይ እኮ ይሄም ራሱ አንድ ጦርነት። ስለዚህ ከዛ አንጻር ከፍ ያሉ ባለስልጣኖች፣ የወረዳ የዞን አመራሮች እዚህ ጋር ትኩረት ሰጥተው ለሚኒሻው ሞራል ቢሰጡ፣ ምክንያቱም ይሄ ሚኒሻ ያለ ደሞዝ መስዋዕትነት ሊያደርግ መጥቷል እና እዚህ ጋር ዞን በጣም ታላቅ አመራሮች ላይ ሚኒሻው በጣም በጣም ሞራል ያንሰዋል፣ ድጋፍ በጣም የለውም። ስለዚህ ድጋፍ የሚባል ስለሌለው እዚህ ጋር የበላይ የሚመለከተው አካል ድጋፍ የሞራሉ ሚኒሻው ጭራሽም አልተጠየቀም ማለት እንችላለን። አሁን ሲቸግረው ፈለግ ነው እንጂ አሁን ሲቸግረን በባትሪ ከመፈለግስ መጀመሪያ ድጋፍ በደሞዝ ሊሆን ይችላል፣ በአልባሳት ሊሆን ይችላል፣ በተለያዩ ጥቅማ ጥቅም አይዞ ካልነው ይሄ ሚኒሻ ከዚህ በላይ መታገል ይችላል።
እኛ እንደ ኢትዮጵያ ነው የምናስበው። ዞሮ ዞሮ ማንኛውም የኢትዮጵያ ወጣት፣ የኢትዮጵያ ሕዝብ እዚችኛው አማራ መሬት ላይ መስዋዕት እየከፈለ ነው ያለው። ኦሮሞ፣ አፋሩ፣ ሀረሪው፣ ጋምቤላው እኛን አማራ ክልል የአማራ ደምደሜ ነው ብሎ የኢትዮጵያን ችግር አብሮ ለመጋፈጥ መስዋዕት እየከፈለ እንዳለ እናውቃለን።
ይሄ ያው ኢትዮጵያዊነት ባህል ነው። ማዘን የተሰጠን nature ነው። ሲፈጠር ኢትዮጵያዊ አዛኝ ነው፣ ሩህሩህ ነው። ያንን ባህላችንን ላለመተው ትክክል ነው። ነፍሰ ጡር ይመጣል፣ ሕፃን የያዘ ይመጣል፣ የተለያየ አረጋውያን ነው። አንተ ሰው ሬሳ በሬሳ ላይ እየሞተ ያንን እየሞቱ ዘለው በተለያየ ሱስ ተጠምደው ያንን የሱስ የሽሽ የተለያየ ነገር ወስደው ዘለው ሲገቡ ሰብአዊ ነህና ሰው እንትን ይልሃል። እነሱ እኛ ማርኮ እነሱ እኮ ንጹህ አርሶ አደር ነው የሚገሉት። ንጹህ አርሶ አደር ቤቱ በተቀመጠ በገዛ ርስቱ በገዛ ቤቱ መጥተው እየገደሉት ያለው። እኛ ግን ሊገል እንኳ መጥቶ ማርከን እንኳ ወደ ህግ ልናቀርባቸው ተማርከው ተሰው እጅ ሰጡ እንኳ አሁን በመንግስት እጅ ነው ያሉት እንጂ እንደዚህ አይነት እንትን በቀል አንሰራም፣ አናደርገውም፣ ቀጣይም አናደርገውም። በዚሁ አጋጣሚ ግን የትግራይ ወጣት ከዚህ ከተሳሳተ አጀንዳ፣ ከዚህ ከተሳሳተ ከጁንታ ከሌቦች መጠቀሚያ ከሚሆን ከኛ ከአማራ ህዝብ ብቻ ሳይሆን ከመላው ኢትዮጵያ ህዝብ ራሱን ሂስ አድርጎ መጥቶ አብሮ የሚሰራኛ ደስታችን ነው። የምናደርገው ግማሾቻችን ግዳጅ ስንመራ ቢሮ የቀረውና የፖለቲካ አመራሩ የዚህን የአርሶ አደር ሚሊሻ ቤተሰብ የመንከባከብ ግዳጅ ነው ክልሉ የሰጠው። በዚህ ልክ እየተፈጸመ እንዳለ እናውቃለን። ቀሪ ስራዎች ቢኖሩም የተገመገመና አንዳንድ ቦታዎች ክፍተት ካሉም ታይቶ የሚሊሻችን ቤተሰብ የሚሊሻችን ማንኛውም ጥያቄ እንዲመለስ ተግተን እንሰራለን።
የባሩዱ ሽታ ቢያሰቃየውም ጠላት መፍለክለኪያ ነው ያሳጣው። ከቀኑ 1 ሰዓት ጀምሮ እስከ ቀኑ 5 ሰዓት ድረስ ጠላትን ሲፋለም ሲዋጋ የቆየ ጀግና የደቡብ ወሎ ዞን የወረባቦ ወረዳ ሚኒሻ አባላት በታሪክ ጀግኖች በወደቁበት ታሪክ በደሙ ጽፎ አልፏል።
እጅ ሰጥቼ ነበር። እንዳጋጣሚ እጅ በመስጠት ደርሰውልኝ ያዳኑኝ አባሎች አሉ። ለምሳሌ እና አሰናብዬ ፈንታው ተሰማ በሚባል እጅ ከሰጠ በኋላ በመትረፍ ከዛም በኋላ ባደረግነው ውጊያ 48 ሰው እዛ የቆመ መኪና እንዳጋጣሚ ኦራል ነበር። ያን ኦራል ሹፌርም ስለነበርኩ ያን ኦራል በመውሰድ 48 ሰው በህይወት አድኜ አምስት ክላሽ ማርከን ይዘን ገባን። እዛ በገባንበት ሰዓት ቀጣይ የመከላከያ አመራር እዛው ያለው የግንባሩ አመራር አስረክበን ቀጣይኛ ወደ ስራችን ወደ ክፍላችን ተመልሰናል ማለት ነው።
እንደው እጅ ሰጥቼ ነበር ስላልከኝ ከያዙ በኋላ ምን ነበር ያሉህን እርምጃስ እንዴት አልወሰዱም? መጠይቆችስ ነበሩ?
ያው እጅ በመስጠት ደረጃ ቢለው እጅ አልሰጥም። እኔም እንዳጋጣሚ ያስኳት መሳሪያ የለኝም አልነበረኝም። እጅ ለመስጠት ያደረኩት ያው ተኩስ ቶሎ ብላ እንዳይገሉ ስለነበር ነው እንጂ ያው እጅ ሰጥቼ ወደ እነሱም አልሄድም። እንዳጋጣሚ ያው ፈጣሪ ማግዞኝ እነዛ አባሎች ሽፋን ሰጥቶኝ ድኛለሁ።
እኔ በምመራው ግንባር ወረባቦ ግንባር ላይ የተሰራ የምልህ ከ80 በላይ አስክሬን ፊት ለፊት ተጨፍጭፏል። ራሱ ጠግቦ በመጣው ራሱ በተቀመጠ በርስት ላይ በሀገር ላይ አጥፍቼ እሄዳለሁ አናስቦት የመጣው ሚኒሻ ነውና ዘመናዊ ትጥቅ የለውም በዘመናዊ የተደራጀንም ብሎ ነበር ገምቶ የነበረው። ግን ባልጠበቀ ሁኔታ ተመቶ ሄዷል። ከዚህ በላይ ጀብድ የለም። የማስተላልፈው መልእክት መላው የኢትዮጵያ ሕዝብ የጀመረውን አሁን ለመከላከያ ሰራዊታችን እየተቀላቀለ ያለውን ድጋፉን ደስ ብሎኛል፣ በዚሁ እንዲቀጥልበት። በተጨማሪ ማንኛውም ሕዝብ በአሁኑ ሰዓት ይህን ጁንታ የማጥፋት ዘመቻው ላይ ሁሉም ሂዶ ጠጠር እንዲወረውር እፈልጋለሁ።
ምክንያቱም ደሞዝ አይደለም፣ አርሶ አደር ነው፣ ቤተሰብ አስተዳዳሪ ነው። ግን እንደዚህ እንደመሆኑ መጠን ግን ከበላይ አካላት ሞራልና ድጋፍ ያስፈልገዋል። ለወያኔ መጨረሻዋ ሰዓት ነው። ግን የኢትዮጵያ ሕዝብ አይዟችሁ፣ በርቱ፣ ድገታችሁም ሆነ እንትን አብርቶታችሁ እውነት አይለየን ነው የምለው። እንደ አማራ ሕዝብ እንደ ኢትዮጵያም ሁሉም ብሔር ብሔረሰቦች ያላቸውን አስተዋጽኦ እስካሁን እያደረጉ ነው፣ አልተለየንም። አሁንም ድጋፋቸው ይቀጥል፣ እናሸንፋለን ነው።
ዞሮ ዞሮ ያደራጁት ድርጅት ፈርሶባቸዋል። አሁን ሞላ ኢትዮጵያ ሕዝብ ተጫፍ እስከ ጫፍ በመነቃነቅ አከርካሪያቸውን ሰብሯቸዋል፣ መቷቸዋል። ቦታችን አሁን ቢለቀቅም እነሱ ዛሬም ነገም ሴራቸው ስለማያቆም እኛ ደጀኑ ህዝባችን ተመልሶ እንዲገባ ነው የምንፈልገው። በተባበረው ክንዳችን አላማችንን ሰንቀን ወኔያችንን ሰንቀን ገባበት ገብተን ድራሹን አጥፍተን ያው ህዝባችንን ደግሞ አስገብተን የተዘጋውን በር ከፍቶ እንዲገባና ደጀኑ ህዝባችን እንዲረጋጋ እንፈልጋለን።
ለትግራይ እናቶች የማስተላልፈው ምናልባት እዛ ውስጥ ንጹሐን ይኖራሉ። ንጹሐን እኒያ እንዲጎዱ አይፈልግም። እንደኔ ግን እንዲያየሁት እኔ እንጃ የጁንታ ዝርያ እንዲኖር አልፈልግም። ሰክረው ነው የሚገቡት። እንደነዚህ ያሉት ሰዎች ተገድለዋል ማለት አይቻልም፣ አይቻልም። የእኛን አማራና የእኛን የኢትዮጵያን ሕዝብ ለማፍረስ ለመጨረስ ጭንቅላታቸውን እንዲበርዛቸው እያደረጉ እየገቡ ነው። ወጣቱም አይራሱ ነው የእናንተ ነው። ማንኛውም ኢትዮጵያ ተወላጅ የሆነ ሰው አንድነትን ይዘን ዳር ድንበራችንን እስከ መጨረሻ ማስከበር አለበት።